ዮሐንስ ራእይ ምዕራፍ 3 ከቁጥር 7 ጀምሮ ያለውን የእግዚአብሔርን ቃል ሐሳብ በጌታ ስም አነባለሁ። በፊላደልፊያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለው፣ የሚዘጋም የሚከፍት የሌለው፣ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል፣ ስራህን አውቃለሁ። አንተ ደስ አይልም? ምንህን አውቃለሁ? ስራህን። እንደምታመልከኝ አውቃለሁ። እንደምትጠብቀኝ አውቃለሁ። እንደምታምነኝ አውቃለሁ። የሕይወትህ ተስፋ እኔ እንደሆነ አውቃለሁ። ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃል፣ ስሜንም አልካድክምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። እነሆ መጥቶ በእግሮች ፊት ይሰግዱ ዘንድ አደርጋቸዋለሁ። የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ልመጣ ካለው ከፈተናው ሰዓት እጠብቅሃል። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርጋለሁ። ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም፣ ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ከተማ የኢየሩሳሌምንም ስም በግንባራችሁ ላይ እጽፋለሁ እያለ ይቀጥላል። እንደዚህ ብዬ እግዚአብሔርን ቃል የሚናገረው የተከፈተ በር ተሰጥተዋል። ከኔ ጋር እንደ አንድ ሰው ሁላችሁም ጩሁና እስቲ የተከፈተ በር በሉ እስቲ። በር የአንድ ቤት ወይም የአንድ መጋዘን ይሁን የአንድ ከተማ፣ ለምሳሌ በአይሁዳውያን ዘንድ በር የሚኖረው የሆነ ብቻ አይደለም፣ ሙሉ ከተማ በር ይኖራል። በር ሲኖረው ነው ሰው የሚወጣውና የሚገባው። ለምሳሌ ሁለተኛ ነገሥት ምዕራፍ 7 ላይ የሰማሪያ ከተማ በረሃብ የተጠቃችበት ምክንያት የሶሪያ የጦር ሰራዊት የሰማሪያን ከተማ መውጫና መግቢያ በር ስለያዙ ወደ ከተማይቱ የሚገባም ከከተማ የሚወጣም እንዳይኖር ስላደረጉት። የኢያሪኮ ቅጥር ትልቁ ክፋቱ መውጫ አለመኖሩ ነው እንጂ ቅጥር መኖሩ አይደለም ክፋቱ። ድገሙና እስቲ በኃይል የተከፈተ በር በሉ እስቲ። ምን የሆነ በር? አንተ ሳስበው ራሱ ቃሉ እንዴት ደስ ይላል። ምን የሆነ በር? የተከፈተ። ለማለት ተንብይ ለአንድ ሰው ደርሰ እንኳን አትታገለውም፣ ደርሰ እንኳን አታንኳኳውም። ያው ቀጠሮ ሊኖር ይችላል የሆነ በር ጋር፣ የሆነበት የምትሄድበት፣ የሆነ የምትጠብቀው ጋር። በጌታ በኢየሱስም አለቃውን ሳታወራ ጠባቂው ዘበኛ ሳያገኝ የተከፈተ በር። በፊላደልፊያም ወዳለው ቤተ ክርስቲያን መልአክ እንደዚህ ብለህ ጻፍ። እነሆ ስራህን አውቃለሁ፣ ኃይልህ ምንም ታናሽ ቢሆን ስሜን አልካድክም፣ ቃልንም አልተውክምና እነሆ በአንተ ፊት የተከፈተ በር ሰጥቻለሁ ይልና ማንም አይልም፣ ማንምም ሊዘጋው አይችልም ነው የሚለው። አሁን ስማኝ፣ ማንምም ሊዘጋው አይችልም ካለ በኋላ እንደዚህ ይላል። እብን ከላይ ዮሐንስ እዚህ ክፍል ላይ ሲያወራ ከመልእክቱ ይልቅ የመልእክቱን ባለቤት እግዚአብሔርን ሲያጎላው እንመለከታለን። የዳዊት መክፈቻ ቁልፍ በእጁ የያዘ፣ ጻድቅና እውነተኛ የሆነ፣ ሲናገር የሚናገረውን ያደርገው ይሁን አያደርገው ይሁን ብለህ የማይጠረጠር። አያችሁ፣ ከመልእክቱ አስቀድሞ ዮሐንስ የመልእክቱን ባለቤት አጠንክሮ የሚገልጸው ምክንያት ምንድን ነው ሲባል፣ አሁን እዚህ ቤት የዚህ church ጥበቃ የተናገረው ነገርና እኔ የተናገርኩት ነገር እኩል አይደለም። ለምን ሲባል እኔ የዚህ ቤት ዋና አስተዳደር፣ እኔ ያወራሁትና የጥበቃ ንግግር እኩል value አያገኝም። ታዲያ ዮሐንስ ለምንድን ነው መልእክቱን ሳያወራ ጻድቅና እውነተኛ የሆነው፣ የዳዊት መክፈቻ ቁልፍ በእጁ ያለው፣ የሚዘጋ የሚከፍት የሌለው? ዛሬ ማታ የተከፈተ በር ብሎ እያወራ ያለው የኛ የምታመልከው አጥቢያ ፓስተር ዘላለም አይደለም። የሰማይ አምላክ እግዚአብሔር እንደዚህ ይላል፣ በአንተ ፊት የተከፈተ በር ማለትና በአንተ ፊት የተለየ ነው። የተከፈተ በር አለ። ማርካቶ ትፈልጋለህ፣ የሆነ ሀገር ትፈልጋለህ። እኔ ለአንድ ሰው በጌታ በኢየሱስ ስም ይኸውልህ፣ ቀበሌ ቀይረ፣ ስራ ቀይረ፣ ወረቀት ቀይረ፣ document upgrade አድርገህ አይደለም፣ አመት ሳይዘጋ ማን ነው የሚቀበለኝ? አንድ ሰው በኃይል ጮሆ የተከፈተ በር ብሎ ይውሰደው። ሰጥቻለሁ። ምን አያደርግም? ማንምም ሊዘጋው አይችልም። ይህን የተከፈተ በር የሚሰጥበት ምክንያት ብሎ በአጭር ቋንቋ ለፊላደልፊያ ቤተክርስቲያን ምን ይናገራል ካላችሁ፣ አንደኛ ኃይል ምንም ደካማ ቢሆን፣ 40 ዓመት በጾም ጸሎት፣ 40 ቀን በጾም ጸሎት መቆየት ባትችል እንኳን፣ መብላትና መጠጣት ትተህ በፊቴ ባትጸና እንኳን፣ ስሜን፣ አምላክነቴን፣ አዳኝነቴን፣ ጌትነቴን አልካድክምና ነው በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንምም ሊዘጋ አይችልም ይላል። አንደኛ በአንተ ፊት የተከፈተ በር ሁለተኛ ደግሞ ዓለም ላይ የሚኖሩትን ሁሉ ሊፈትናቸው ከሚመጣ ከፈተናው ሰዓት ምን አደርግሃለሁ? እጠብቅሃለሁ። በጌታ በኢየሱስ ስም ባለጠጋ በገንዘቡ በማያመልጥበት፣ የተማረ በእውቀቱ በማያመልጥበት፣ ያለው አለኝ ባለው ነገር በማያመልጥበት፣ እርሱ እንደዚህ ይላል፣ ዓለም ሁሉ በሚፈተንበት፣ ገንዘብ ያለው ገንዘቡ በሚከዳበት፣ አቅም አለኝ ያለ ጉልበቱ በሚከዳበት የሰራዊት ጌታ እግዚአብሔር ይጠብቅሃል። እየየየየየየ አልገባህም እንጂ ተጠብቀሃል። አጠገብ ያለው ንካውና ተጠብቀሃል በሉት። ከፈተናው ሰዓት እጠብቅሃለሁ። አይሁድ ነን የሚሉ አይሁድ ሳይሆኑ ከሚዋሹ ከሰይጣን ማህበርተኞች አንዳንዶቹን አሳልፌ እሰጥሃለሁ ይልና መጥተው በእግሮቹ ስር ይወድቃሉ ይላል። በመሰረቱ የዳዊት መክፈቻ ቁልፍ በእጁ ያለው የሚል መንግስተ ሰማያት የሚያስገባ በር የሆነው ከዳዊት ዘር የመጣ ኢየሱስ እንጂ አራት በአራት በርን የዘጋህበት የሆነ የሰረገላ ቁልፍ አይደለም። አጠገብ ያለውን የዳዊት መክፈቻ ቁልፍ ማለት የአንተ መኖሪያ ቤት መክፈቻ አይደለም በሉት። አንደኛ በእግዚአብሔር አብ ቀኝ የመቀመጥ እድል ያገኘህበት፣ የዘላለምን ሕይወት ያገኘህበት በር ራሱ ኢየሱስ ነው። አሁን የተከፈተ በር ብሎ ክፍሉ የሚናገረው አንደኛ እግዚአብሔርን የፈጠረን አምላክ የምታገለግልበት በር ነው። ሁለተኛ በዚህ ምድር በምትኖርበት የህይወት ስርዓት ሁሉ መሆን እንደሚገባ መሆን እንድትችል የተከፈተ በር ነው። እኔ ይሄን ቃል እግዚአብሔር ሰጥቶኝ ነው የመጣሁላችሁ። ስሙኝ፣ ከዚህ ቀን በኋላ የምታገቡበት ሊሆን ይችላል፣ የምትወልዱበት ሊሆን ይችላል፣ የምትሰሩበት ሊሆን ይችላል። እመነኝ፣ እስከዚህ ሌሊት ዝግ ሆኖ ቆይቷል። አያገባኝም፣ አይመለከተኝም። ብዙ ዘመን ጸልያል፣ አልተነቃነቀም፣ አያገባኝም። ብዙ ትንቢት ሰምተሃል፣ አልተከፈተም፣ አያገባኝም። ብዙ ዘመን አልቅሰሻል፣ ለውጥ የለውም፣ አያገባኝም። ዛሬ ግን የአባቶች አምላክ እንደዚህ ብለህ ንገራቸው ብሎኛል። በአንቺ ፊት፣ በአንተ ፊት ምንድነው ያለ ቀጠሮ? ምንድነው ያለ ፕሮግራም? ምንድነው 2017 ፕላን? በኢየሱስ ስም የተከፈተ በር ተሰጥቶ እኔ እዚህ ቪዲዮ ላይ ለምትመለከቱ ለቤታችሁ ትንቢት፣ በየትኛውም ዓለም ተቀምጣችሁ የአባቴን ቃል እንደ ሕያው ቃል ለምትቀበሉ፣ 80 90 ያስቆጠራችሁ፣ በመካንነት ያለቀሳችሁ፣ ወረቀት ኖሯችሁ ተምራችሁ በር የተዘጋ፣ የአባቶች አምላክ እንደዚህ ብሎኛል። የሚያስለቅስ በር አይደለም፣ የሚያንቀጠቅጥ በር አይደለም፣ በኢየሱስ ስም የተከፈተ በር።
አሜን።
አባ አንድ ለሚቀበል ሰው በኢየሱስ ስም ይሁንለት።
አሜን።
እግዚአብሔር እንደዚህ ይለኛል። አንዳንድ ሰዎች በር ብቻ አይደለም የሚጠብቁት፣ እነሱ ራሱ የትውልድ በር ይሆናል። አባ አንድ አሜን ለሚል ሰው ከዚህ ማታ ጀምሮ ለሚሰማ ሰው በር የሚሆንበት በር ይሰጥ።
አሜን።
አጠገብ ያለውን ያዝና እኔ አሁን ያማረኝ በር ብቻ አይደለም በሉት። የሚሰማኝ ትውልድ የማሻገርበት፣ የሚቀበለኝን አባባ እዚህ ቤት ያላችሁ እንደ እግዚአብሔር ነው ተቀበላችሁኝ። ዛሬ ማታ ስለ እናንተ በአምላክ ቆሜያለሁ። ከዚህ ማታ ጀምሮ የተከፈተ በር። ለማገልገል ወጥተህ ዝግ አይሆንብህም። ለማግባት ወጥተህ ዝግ አይሆንብህም። No, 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 no። እስቲ እጃችሁን እንዲህ እያደረጋችሁ ተናገሩ። No, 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 no። ዝግ አይደለም በር፣ ዝግ አይደለም አገልግሎት። አይዘጋብሽም በኢየሱስ፣ አይዘጋብህም በኢየሱስ።
አሜን።
ምን የሆነ በር?
የተከፈተ በር።
ኡና ተናገር። ምን የሆነ በር?
የተከፈተ በር።
የተከፈተ በር ሰጥቻለሁ ብሎ አንተ ማንም አይልም፣ ማንምም አይዘጋም ነው የሚል። ያው ጌታ ምስክር፣ አጎት መስሎ ዘግቶ የለመደ፣ ወንድም መስሎ ዘግቶ የለመደ፣ ወዳጅ መስሎ ዘግቶ የለመደ። ስማ አንተ በ10ና በ20 ብር ማኪያቶ ተራ ቁጭ ብሎ ተስፋን የዘጋ፣ የስምህን በር የዘጋ፣ በማይዘጋበት አከፋፈት ዛሬ ምሽት ተከፈተ።
ልቤ ልጣል እንጂ በሚያስጥለው ጌታ፣ በሱ ተደግፌ ጉልበቴን ላበርታ። ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኛል ጌታ፣ ታምራት ያሳየኝ። አላምንም ሁኔታን፣ አላምንም ችግሬን፣ አላምንም ሁኔታን፣ አላምንም ችግሬን። እግዚአብሔር ይሰራል ነገሬን። እግዚአብሔርን አምነዋለሁ፣ ይከፍታል መቃብሬን። እግዚአብሔርን ይሰራል ነገሬን። እግዚአብሔርን አምነዋለሁ። አላምንም ሁኔታን፣ አላምንም ችግሬን፣ አላምንም ችግሬን። እግዚአብሔርን ይሰራል ነገሬን። እግዚአብሔርን አምነዋለሁ፣ ይከፍታል መቃብሬን። እግዚአብሔርን ይሰራል ነገሬን። ወየው